1 ግራም ፕሮቲን 4 ኪሎ ካሎሪ፣ 1 ግራም ካርቦሃይድሬት 4 ኪሎ ካሎሪ። ሁለቱም ተመሳሳይ ኪሎ ካሎሪ አላቸው። ካርቦሃይድሬትም ፕሮቲንም እኩል ካሎሪ እየሰጠን ግን ለምንድን ነው ካርቦሃይድሬትን ቀንሳችሁ ፕሮቲንን ከፍተኛ አድርጉ fat loss ለማድረግ ተብሎ በአብዛኛው የ fitness ባለሙያዎች የሚነገረው? አብዛኞቻችን የ fitness ባለሙያዎች እንደምታውቁት አብዛኛውን ጊዜ ስለ fat loss ስናወራ ወይም ስለ ስብ መቀነስ ስናወራ ሁል ጊዜ የፕሮቲን ምግቦቻችሁን intake ኣችሁን ከፍ አድርጋችሁ የካርቦሃይድሬት መጠን ያለውን ምግብ ደግሞ ዝቅ አድርጋችሁ ተመግባችሁ የስብ መጠናችሁን መቀነስ ትችላላችሁ ብለን ሁል ጊዜ ነው በጣም እንጨቃጨቀው። በየሚዲያው በ every በቃ ባገኘነውን ሰው ክብደቱ ጨመር ያለ ወይም ቦርጩ አካባቢ ጨመር ያለ ሰው ስናይ fat መቀነስ አለብህ ብለን ለምናስበው ሰው በሙሉ ይህንን information ሁል ጊዜ እናደርሳለን። ሁለቱም ካርቦሃይድሬትም ፕሮቲንም እኩል ካሎሪ እየሰጡን ግን ለምንድን ነው እኛ ፕሮቲን ብሉ ፕሮቲን ብሉ ካርቦሃይድሬት ቀንሱ ብለን ሁል ጊዜ የምንጨቃጨቀው? እኔ ሶስት ምክንያቶችን አስቀምጥላችኋለሁ ዛሬ። ቪዲዮ ስለሚጠቅማችሁ subscribe አድርጋችሁ ተከታተሉ እና ለምትወድ ሰው share አድርጉለት። የመጀመሪያው ፕሮቲን የጥጋብ ስሜት ተሰምቶን ለረጅም ጊዜ ረሃብ ሳይሰማን እንድንቆይ ያደርጋል። አብዛኞቻችሁ አይታችሁት ከሆነ ለምሳሌ ፉል በልተን ቀኑን ሙሉ ልንውል እንችላለን። ያ ደግሞ ምንድነው? የፕሮቲን ምግብ በባህሪያቸው የ hunger ስሜት የረሃብ ስሜት እንዳይሰማን በማድረግ በቀን ውስጥ የምናስገባውን የምግብ consumption ይቀንሱልናል። በዛ ምክንያት ፕሮቲን በልተን ቀኑን ሙሉ ሳይረበን ልንውል እንችላለን። ስለዚህ የረሃብ ስሜት እንዳይኖር በማድረግ ለረጅም ጊዜ ሳይረበን ምግብ ሳያሰኘን ሳንበላ ለረጅም ጊዜ እንድንቆይ ስለሚያደርግ። ሁለተኛው ምክንያታችን ደግሞ ፕሮቲን muscle build ስለሚያደርግ ነው። በቃ አለቀ። ካርቦሃይድሬት ስራው ምንድን ነው? ለሰውነታችን energy መስጠት። Primary energy source of our body is carbohydrate። ስለዚህ ካርቦሃይድሬት ዋና ስራው ምንድን ነው? ለሰውነታችን energy መስጠት ነው። ፕሮቲን ግን ምንድን ነው? Muscle build ነው የሚያደርገው። ስለዚህ muscle build ስለሚያደርግልን ከካርቦሃይድሬት ፕሮቲን እንመርጣለን ማለት ነው። ሶስተኛው ምክንያታችን ደግሞ ምንድነው? ፕሮቲን ምግብ high thermic effect ስላለው ነው። ከ20 እስከ 30% የሚሆን thermic effect አለው። ይሄ ደግሞ ምን ማለት ነው? ከበላነው የፕሮቲን ምግብ ከ20 እስከ 30% ያለው ገና digestion process ላይ ነው ተቃጥሎ የሚያልቀው ማለት ነው። ከበላነው 100 ግራም ፕሮቲን ወይ 70 ወይ 80 አካባቢው ብቻ ነው ማለት ነው ወደ nutrient የሚቀየርልን። ካርቦሃይድሬት ግን thermic effect ኡ ከ5 እስከ 10% ነው። ምንም እንኳ ፕሮቲንና ካርቦሃይድሬት እኩል የሆነ የካሎሪ መጠን ቢኖራቸውም ጤናማ የሆነ የስብ መጠንን ለመቀነስ ግን፣ በሰውነታችን ውስጥ ያለው አላስፈላጊ የተከማቸ የስብ መጠንን ለመቀነስ ግን focus አድርገን መመገብ ያለብን በእነዚህ በሶስቱ ምክንያቶች ፕሮቲን ነው ማለት ነው። ሶስቱ ፕሮቲንን ከካርቦሃይድሬት የምናስበልጥባቸው ምክንያቶች ናቸው። ስለዚህ remember፣ በደንብ ፕሮቲን ምግቦችን መመገባችሁን እንዳትረሱ። Keep going፣ exercise አድርጉ። ይሄንን channel subscribe ካላደረጋችሁ subscribe አድርጉ፣ share አድርጉ። አመሰግናለሁ።